በዚህ ሰዓት በሰው ልጅ በስጋ የሚከሰት በሽታ ብቻ ሳይሆን በነፍስም ለመዳን የራሱ ድርሻ እንዳለው ቅድስት ቤተ ክርስቲያናችን ታስተምራለች። እጆቻችንን በመታጠብ ራሳችን መጠበቅ አካላዊ ርቀት መንፈሳዊ መራራቅን አያመጣምና በሮሜ 12 ቁጥር 10 እርስ በራሳችን በመረዳዳት የቅዱሳን አምላክ ስለ ቅዱሳን ብሎ ምሕረቱ እስኪልክልን ድረስ ክርስቲያናዊ ግዴታችን ልንዋጣ ይገባል። መንግስታችን ለዜጎቹ ከበሽታው ለመታደግ የሚያደርገው ጥረት እያደነኩ መንግስትና ቤተ ክርስቲያን እንዲሁም ሌሎች ቤተ እምነቶች ከበሽታው ለመዳን የሚያስተላልፉልንን መልእክት በጥሞና በማዳመጥ ልንተገብር ይገባል። በመላው ዓለም ላይ የምትገኙ የመንፈስ ቅዱስ ልጆቻችን በአውሮፓ ያላችሁ፣ በአሜሪካን ያላችሁ፣ በአውስትራሊያ ያላችሁ፣ በአረቡ ዓለምና በልብና ያላችሁ፣ በእስራኤልም ሀገር ያላችሁ የመንፈስ ቅዱስ ልጆቻችን የምታደርጉት እርዳታ ሁሉ ከልብ እናመሰግናለን። ስጦታችሁን ሁሉ ወላዲተ አምላክ ትቀበልላችሁ። ይሄ የጀመርነውን የሥራ ፕሮጀክት አሁንም በሚተላለፈው መልእክት እጃችሁ እንድትዘረጉ አደራ እንላለን። ገዳማትን ለመርዳት ሁላችን መተባበር ግዴታችን ስለሆነ።
እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን አደረሳችሁ። በጤና ከዘመኑ መቅሰፍት ጠብቆ እንኳን አደረሳችሁ። በድጋሚ በዚህ ሰዓት በሰው ልጅ በስጋ የሚከሰት በሽታ ብቻ ሳይሆን በነፍስም ለመዳን የራሱ ድርሻ እንዳለው ቅድስት ቤተ ክርስቲያናችን ታስተምራለች እና በዓሉን ስናሳልፍ ከዘመኑ በሽታ በመጠንቀቅ በማቴዎስ 5:4 ትጉና ጸልዩ እንዳለው ተግቶ በመጸለይ፣ በመዝሙረ ዳዊትም 25:26 እስከ 6 እጆችን በንጽሕና አጥባለሁ እንዳለው እጆቻችንን በመታጠብ ራሳችን መጠበቅ አካላዊ ርቀት መንፈሳዊ መራራቅን አያመጣምና በሮሜ 12 ቁጥር 10 እርስ በራሳችን በመረዳዳት የቅዱሳን አምላክ ስለ ቅዱሳን ብሎ ምሕረቱ እስኪልክልን ድረስ ክርስቲያናዊ ግዴታችን ልንዋጣ ይገባል። ከዚህ በሽታ ለመዳን የሚቻለው በአምላክ ፈቃድ ብቻ ቢሆንም መንግስታችን ለዜጎቹ ከበሽታው ለመታደግ የሚያደርገው ጥረት እያደነኩ መንግስትና ቤተ ክርስቲያን እንዲሁም ሌሎች ቤተ እምነቶች ከበሽታው ለመዳን የሚያስተላልፉልንን መልእክት በጥሞና በማዳመጥ ልንተገብር ይገባል። ልበ አምላክ ዳዊት በመዝሙሩ 68 ቁጥር 31 ላይ ኢትዮጵያን እጆቿን ወደ እግዚአብሔር ትዘረጋለች እንዳለው ሁሉ ሁሉም አማኝ ከሊቅ እስከ ደቂቅ እጆቹን ዘርግቶ እየተማጸነ ነውና ልመና ጸሎታችንን እንዲሁም ምህላችንን አምላካችን ይቀበልልን። የእስራኤል ልጆች እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁም እንዳለ በትንቢተ አሞጽ ላይ ምዕራፍ 9 ቁጥር 7 ላይ ቃል ኪዳኑን አይታጠፍብን፣ ልጆችን አትጨካክኑ፣ ይህ ክፉ ቀን እስኪያልፍ ድረስ በመተጋገዝ በመተባበር ኦርቶዶክሳዊ ብሎም ኢትዮጵያዊ በሆነ ርኅራኄ ከማንም በላይ ወንድሞቻችንን እህቶቻችንን እንዲሁም ወገኖቻችንን ውደዱ። ልባችሁ እንጂ ልብሳችሁ አትቅደዱ። አምላካችሁ እግዚአብሔር ቸርና መሐሪ፣ ቁጣውን የዘገየ ምሕረቱ የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ እንዳለ ኢዩኤል ምዕራፍ 2 ቁጥር 13 እንመለስ፣ እርሱ የምሕረት እጆቹ ይዘረጋል። ስለዚህ በመተባበር በመረዳዳት ኦርቶዶክሳዊ በሆነ አካሄድ በመላው ዓለም ያላችሁ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ አባላት እና እንዲሁ ክርስቲያኖች በሙሉ በዓሉን በመረዳዳት በመደጋገፍ እንድታሳልፉ አባታዊ መልእክቴን አስተላልፋለሁ። በተለይ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ የምታደርጉት ለገዳማትና ለአድባራት ለተቸገሩ ወገኖችን የምታደርጉት ሁሉ እግዚአብሔር ዋጋችሁን ይክፈላችሁ።
ልጅ ይውጣላችሁ፣ ዘር ይውጣላችሁ፣ ስራችሁ የተባረከ የተቀደሰ ያድርግልን። ይህ በሽታ መድኃኔ ዓለም ክርስቶስ ያርቅልን። በድጋሚ መልካም የትንሣኤ በዓል። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። አሜን። ወስብሐት ለእግዚአብሔር።
እዩና እመኑ ሰዎች፣ ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።
እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። በተለይ በንቁ የኦርቶዶክስ የጸሎትና የንስሐ መርከብ አማካይነት በአማራ ክልል ምዕራብ ጎጃም ሞጣ መልጌ ኢየሱስ ገዳም፣ በደቡብ ጎንደር እብናት አካባቢ ሩፋኤል ቤተክርስቲያን፣ በሰሜን ጎንደር ዋልድባ ገዳምና ጠለምት ወረዳ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ በራያ ቆቦ ጀመዶ ማርያም ገዳም፣ በትግራይ ክልል ማይ ሹመት ገዳም ለመርዳት ጽናት ስላደረጋችሁ በተግባር እንድታውሉት መልእክታችን እናስተላልፋለን። በተለይ በእርዳታው ላይ በመላው ዓለም ላይ የምትገኙ የመንፈስ ቅዱስ ልጆቻችን በአውሮፓ ያላችሁ፣ በአሜሪካን ያላችሁ፣ በአውስትራሊያ ያላችሁ፣ በአረቡ ዓለምና በልብና ያላችሁ፣ በእስራኤልም ሀገር ያላችሁ የመንፈስ ቅዱስ ልጆቻችን የምታደርጉት እርዳታ ሁሉ ከልብ እናመሰግናለን። ስጦታችሁን ሁሉ ወላዲተ አምላክ ትቀበልላችሁ። ይሄ የጀመርነውን የስራ ፕሮጀክት አሁንም በሚተላለፈው መልእክት እጃችሁ እንድትዘረጉ አደራ እንላለን። ገዳማትን ለመርዳት ሁላችን መተባበር ግዴታችን ስለሆነ በአሁኑ ሰዓት ያለንበት ወቅት የመቅሰፍት ወቅት ስለሆነ ይህ መቅሰፍት በቅዱሳን አባቶቻችን ጸሎትን አማካይነት በሽታው እንዲርቅልን እየተመኘን፣ ነገር ግን ሁል ጊዜ የጸሎትና የንስሐ መርከብ የሚያደርገው የእርዳታ ጥያቄ ሁሉ በተግባር እንድታውሉ መልእክትን አስተላልፋለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ለሀገራችሁ መሬት ያብቃችሁ። ልጅ ያልወለዳችሁ ልጅን እንድትወልዱ፣ ትዳር ያልመሰረታችሁ ትዳር እንድትመሰርቱ፣ ይህንን ዘመን የበረከት ዘመን የአንድነት ዘመን ያድርግልን። ነገር ግን ይህንን በሽታ ወላዲተ አምላክ ታርቅልን። በተለይ ኢትዮጵያ ሀገራችን የእግዚአብሔር ሀገር ስለሆነች እናንተም በስደት ዓለም ምንም ሳትመጡ መከራ ሳይደርስባችሁ ይህ ዘመን የመከራ ዘመን እንደመሆኑ መጠን የደስታ ዘመን እንዲያመጣልን መድኃኔ ዓለም ምኞቴ ነውና እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ። ወንድማችንም የኔነህ የሚያደርገው የጸሎትና የንስሐ መርከብ ቀንም ሌሊትም የሚያደርገው እንቅስቃሴ እሱንና ቤተሰቦቹንም ይባርክልን፣ ይቀድስልን። ወንድማችንም ከታች ሆኖ ተመስገን የሚያደርገው ነገር ሁሉ ከልብ እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን እላለሁ። ወስብሐት ለእግዚአብሔር አሜን።